ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰሞንኛ አጀንዳ ከሆነው መካከል የአርቲስት እንግዳ ሰው ሀብቴ ወይም ደግሞ የቴዲ ጉዳይ መነጋገሪያ ሆኖ ሰንብቶ ነበረ። ዛሬ ደግሞ ሌላ መነጋገሪያ ርዕሰ ጉዳይ ይዞ ብቅ ብሏል። ስለዚህ ቴዲ ከአዲስ ቪው ዩቲዩብ ቻናል ጋር ቆይታ አድርጓል። ምንድን ነው ያገናኘው እዚህ ምንድን ነው እዚህ ያስመጣው? እነዚህና ሌሎች ጉዳዮችን ከኛ ጋር ከቆያችሁ ታገኛላችሁ ማለት ነው። ቤተልሔም ለገሰ አብሬያችሁ ቆይታ አደርጋለሁኝ። እንኳን ደስ ያለ።
እንኳን አብሮ ደስ አለን።
ዛሬ ልዩ ተሸላሚ ወይ ልዩ ገንዘብ ተከፋይ መሆንን ሰምቻለሁ።
ስለዚህ አንድ መኪና ዘዝልኝ ነው እዚሁ ላይ
አንድ መኪና እዚሁ ልታዝልኝ ነው እንዴ?
እንደማለት ነው ጥያቄሽ።
እንደማለት እሺ ብዬ ተቀብዬ ልሂድ።
እኔ እንደውም አንደኛ ተመዝጋቢ መሆን አለብሽ ከምለው ከመጡት ጋዜጠኞች መሃል አንቺ ነሽ አንዷ።
ስለዚህ አሁን እመዘገባለሁ።
ተመዝግበሻል? ግድ ነው። እድል ሊያመልጥሽም አይገባም።
አዎ። ተሽከርካሪዎቹ ምን አይነት ናቸው?
አራት አይነት ምርጫዎች ናቸው እንግዲህ የቀረቡት። አራቱ ይፋ ይሆናሉ። ከዛ ውጭ ደግሞ በመሀል በእያንዳንዱ ሰዓት መኪኖች እንግዲህ እንዳይሹ በወራት ልዩነት አዳዲስ መኪኖች ይመጣሉ። ስለዚህ ከ customer ጋር ልክ ገበያው ሰዓቱን እንዳመጣቸው መኪኖች ይቀያየራሉ። በ company ው በቋሚነት የሚመጡ መኪኖች እንዳሉ ሆነው ግን ተጨማሪ አዳዲስም ሲመጡ ምክንያቱም የረጅም ዓመት ፓኬጅ ስለሆነ ይቀያየራሉ እንደ ገበያው ሰዓት።
አንተ አይታችኋል መኪኖቹን፣ ተሽከርካሪዎቹን ያዋጣሉ ለኛ ሀገር?
Already የምናውቃቸው ናቸው እኮ የተወሰኑት ገብተዋል። አገራችን ላይ አሁን እየተነዱ ያሉ መኪኖች ናቸው። ከዛ ውጪ ሁሌም አዳዲስ መኪኖችን ወደ ሀገር ውስጥ ሲመጡና ሲገቡ already market ኡ ላይ እያየናቸው እንጂ ከዛ በፊት አውቀነው ነድተነው ያለ መኪና የለም። አዲስ መኪና ተመርቶ ሲመጣ አዲስ ነው ለማናችን እና ብዙዎቹ ደግሞ ኤሌክትሪክ መኪኖች እስካሁን ያን ያክል ችግር ገጠመኝ የሚባል ወይ market ኡ ላይ የምትሰሚያቸው መጥፎ ዜናዎች የሉም። ከዛ ውጭ ደግሞ እንዳልነው ያው እፎይ የሚያስብሉ መኪኖች ናቸው። በተለይ አሁን ካለብን የነዳጅ እጦትና ሰልፍ አኳያ ምንም ጥያቄ የለውም።
አምባሳደር ስትሆን የመጀመሪያ ነው ድርጅትን ወክለህ?
የመጀመሪያ አይደለም።
ሌሎችም አሉ።
አዎ፣
የተሽከርካሪ ግን የመጀመሪያ ነው።
የተሽከርካሪ የመጀመሪያ ነው። አሽከርካሪ ብቻ ነበርኩ።
አሽከርካሪ።
አሁን ደግሞ እንዲያሽከረክሩ ላደርግ ነው።
ምን ያህል ልታስገቡ አቀዳችሁ?
Almost በ5 ዓመት እንግዲህ 10,000 customer ይጠበቃል። ያ ማለት በ5 ዓመት ውስጥ 10,000 መኪኖች ለ customer ይደርሳሉ ማለት ነው። ከዛ ልክ ደግሞ ሁለተኛው term ደግሞ እያለ ሲቀጥል ደግሞ እንደዛው እያለ ይቀጥላል። አሁን ግን የ5 ዓመት ፓኬጅ ነው ያለው። በ10,000 ሰው ይጠበቃል።
ዋጋችሁ ምን አይነት ምን ያህል ነው?
መኪኖቹ ከ gold ጀምሮ የተለያዩ መኪኖች ናቸው ያሉት። ሰው እንደ አቅሙ ነው። ከ100,000 ብሮች ጀምሮ እስከ ሚሊዮኖች ድረስ የተለያዩ አይነት መኪኖች ናቸው። የሚፈልገው ሰው በሚፈልገው መጠን ማለት ነው።
አንተ የትኛውን እጅህ ላይ ያስገባ?
እንግዲህ እስቲ ከራሴ ጋር እየተማከርኩ ነው።
የትኛው ይመስላል?
ሊያቸውና የዋጋቸው ጉዳይ ሳይሆን የምቾታቸው፣ size ኣቸው፣ የ parking ጉዳያቸው ሁሉን ማረላ ማክረሽ እንትን የምትይው እስቲ ደግሞ እሱን ደግሞ እናሳያለን በሂደት።
Golden ኡ መሰለኝ። Golden ኡ ይመስለኛል። ምናልባት አንድ ጥያቄ ለመጠየቅ በብዙ የ income አማራጭ ለምሳሌ ከትንሽ እስከ ትልቅ ህብረተሰቡ እንደፈለገው ሲባል ነበር፣ በእቁብም ሲባል ነበር። እሷን ትንሽ አብራራ።
እሱ ምን አለ መሰለሽ፣ አሁን በጣም ጥሩ advantage ኡ የኢትዮጵያ ቴክኖሎጂ ጥሩ አጋጣሚው ይሄ እንደ ገንዘብ እየቆጠብን መሆናችንን ብዙ ሳናቀው ከኪሳችን ወጥቶ እየተቆጠበ መሆኑን ብዙ ምቾታችንን ሳይነሳ በቀን እንግዲህ 97 ብር ማንም ሰው ማሰብ ይችላል። በቀን 97 ብር ከ account የተቀነሰ ወደዚህ የምትቆጥቢበት ቦታ ይገባል። ከዛ ውጭ የክፍያ መንገዶቹ እንዳይሻቸው በደንብ የተመቻቹ ናቸው። እና ከዛ ውጭ ደግሞ በ group መግዛት መቻል ማለት ጓደኛሞች ሊሆን ይችላሉ፣ የአንድ ድርጅት አባሎች ሊሆን ይችላሉ፣ አንድ የስራ ቦታ ላይ ያሉ ሰዎች ሊሆን ይችላሉ፣ ወንድምና እህት ቤተሰብም ሊሆን ይችላል። ስለዚህ በቀላሉ ሰው ሰው ሆነው እንደ አንድ ሰው ሆነው ቆጥበው መኪናውን መውሰድ መቻላቸውም ቀላል አይደለም። ከዛ ውጭ ደግሞ ምናልባት እንኳን መቆጠብ ጀምረው በመሃል አቅቷቸው የሚተዉ ሰዎች እንኳን ቢኖሩ ሜትር ታክሲ አለው። ስለዚህ የሜትር ታክሲው ላይ የስራ መንገዶች ተመቻችተውላቸው እንደገና እንዲያስቀጥሉ ይደረጋል። ይሄም ሆኖ ደግሞ የማይችሉ ደግሞ ካሉ በተጨማሪ የተለያዩ ብድር ተቋማትና ከንግድ ባንክ ጋር በተያያዘ የብድር ሁኔታቸውም እየተመቻቸ ይሄዳል። በአጠቃላይ እንደ ፕሮጀክቱ ዓላማ ማንም ሰው ቆጥቦ መኪናን አጣለሁ የሚልበት ስሜት አይኖርም። በዚህ ሲል በዚህ ይደገፋል፣ በዚህ ሲል በዚህ ይደገፋል። ማንም እንደምንም ተደጋግፎም ቢሆን ቆሞ ግን በአጭር ጊዜ ውስጥ የመኪና ባለቤት ይሆናል። የሻዩን ሳንቲም እየቆጠበ።
ብሩን አትነግረኝም ለእኔ በሚስጥር?
እንግዲህ ድርጅቱ ካልፈለገው ምንም ማድረግ አይቻልም።
በምን አይነት ፊልም እንጠብቃ?
በጣም በቆንጆ በቆንጆ በጣም አሁን እንግዲህ የሲኒማ ኢንዱስትሪያችን በጣም ጥሩ ላይ ነው ያለው። በጣም አዳዲስና በርካታ እጃቸውን የሚያስብሉ ሙያተኞች መጥተዋል እና ለእኛም ኢንዱስትሪው ላይ ሆነን የሚያስደነግጡን የሲኒማቶግራፈሮች አሉ፣ በጣም ብዙ ልጆች እና ቆንጆ ቆንጆ ስራዎች ከዚህ በኋላ ይጠብቅ ህዝቡ። በጣም አመሰግናለሁ።
በነገራችን ላይ የዛሬው ጉዳይ በሌላ በኩል ደግሞ 2% ብቻ ከፍላችሁ የመኪና ወይም ደግሞ የተሽከርካሪ ባለቤት ትሆናላችሁ ተብሏል። በረጅም ጊዜ ክፍያ ደግሞ የፈለጋችሁትን ከ100,000 ብር ጀምሮ እስከ ሚሊዮኖች በሚቆጠር ገንዘብ አውጥታችሁ የተሽከርካሪ ባለቤት ትሆናላችሁ እየተባለ ነው። እንዴት፣ ለምን፣ ዝርዝሩን ይዘናል። ስለዚህ ቆይታችሁን አሁንም ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። Like፣ share፣ subscribe ማድረግ እንዳትዘነጉ ቻናላችንን። የተለያዩ ሀሳቦችን ይዘንላችሁ እንመጣለን። መልካም ቆይታ።
በድጋሚ ጥሪያችንን አክብራችሁ ስለተገኛችሁ የተከበራችሁ የሚዲያ አካላት ሁላችሁን ማመስገን እንፈልጋለን። ኢትዮጵያ ቴክኖሎጂ እንግዲህ ታዬ እንደገለጸው በደንብ ስለ company ያችን እንዴት እንደጀመረ፣ ሀበሻው ፊልም ጋር ባለው partnership ደግሞ ከ15 ዓመት በላይ በንግድና በአጠቃላይ በቴክኖሎጂ ዘርፍ ላይ ለበርካታ ዓመት እንሰራ እንደነበረ ብዙዎቻችሁ ታውቃላችሁ። ዛሬ የተገናኘነው የኢትዮጵያ ቴክኖሎጂ የሚለው company ያችን እንዲሁም ዛሬ ደግሞ launch የምናደርገው ኢትዮጵያ Green Mobility የተሰኘ በጣም ከፍተኛ ሀገራዊ ፋይዳ ያለው ፕሮጀክት ልናስተዋውቃችሁ የመጣ ነው። እንደሚታወቀው እንግዲህ ዓለማችን ላይ ሶስት አበይት ሁኔታዎች አሳሳቢ የሆኑበት ደረጃ ላይ ደርሰናል። የመጀመሪያው የ crude oil ወይ ደግሞ ለነዳጅ የምናወጣቸው ወጪዎች መጨመሩ፣ እንደ ሀገር ደግሞ የ foreign currency እጥረት ስላለብን እሱ አንደኛው challenge ነው። ለዚህ ፕሮጀክት አንዱ መነሻ ሆኖ የሆነው። ሌላ ሁለተኛው ደግሞ በ raising population ከፍተኛ የሆነ የህዝብ ቁጥር እየጨመረ ነው በዓለም አቀፍ ደረጃ፣ በሀገራችን እንደምታውቁት። በሶስተኛ ደረጃ ደግሞ pollution ወይ ደግሞ የአካባቢ ብክለት በከፍተኛ ሁኔታ የጨመረበት ሁኔታ ያለው ሰው እነዚህ ሶስቱን ችግሮችን ለመፍታት ነው አንደኛ ዓላማው የዚህ ፕሮጀክት። ይህንንም ደግሞ በኢትዮጵያ እንዳለ energy በጣም abundant ያለ፣ especially ታዳሽ ኃይሉን በደንብ የምናገኝበት፣ especially ልክ እንደ ህዳሴ ግድብ ያለ ትልቅ ፕሮጀክት እያለን still በ foreign currency እና በቤንዚን እጥረት እንቸገራለን። እንዲሁም ደግሞ እንደምታውቁት ኢትዮጵያ ውስጥ ካለው ከ130 ሚሊዮን ህዝብ almost 1 ሚሊዮን እንኳን አይሆንም የመኪና ባለቤት የሆነ፣ 1% እንኳን አይሞላም እና ይህንን ችግር እንዲሁም ከግምት ውስጥ በመክተት በከፍተኛ ሁኔታ እና በዝቅተኛ ዋጋ renewable የሆነ ትራንስፖርት አማራጭ ነው ይዘን የቀረብነው።